የነበረው የተፈጥሮ የልብ ችግር፣ የአፈጣጠር የልብ ችግር ነበር። ወደ ሶስት አካባቢ ነበር ስወለድ አብሮኝ የነበሩ ችግሮች ሶስት ናቸው። ያው በወቅቱ ሀገራችን ውስጥ ያው setup ኡም የለም፣ እንደዚህ አይነት facility ም የለም። ሲቀጥልም ያው surgeon ኦችም አልነበሩንም፣ የተማሪ ሰው ኃይልም አልነበረንም። ያው በዚህ ሀገር ሕክምና ባለሙያዎችም ሆነ በ setup ኡ ልታከም የሚችልበት አጋጣሚ ስላልነበረ በኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል ሲጀመር አካባቢ እንደነበረው ነው ወደ እስራኤል ሀገር ሄጄ እንድታከምና ያው አሁን ያለሁበት ደረጃ እንድደርስ ትልቅ እርዳታ ተደርጎልኝ አሁን ደግሞ በማዕከሉ እያገለገልኩ ነው ያለሁት።
ይህ የአክሊል ብቻ የህይወት አጋጣሚ አይደለም። የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ከተቋቋመበት ጊዜ ጀምሮ እሷን መሰል የልብ ታማሚ ህጻናትን ህይወት በብዙ ታድጓል።
አብራኝ በወቅቱ escort አድርጋኝ ይዛኝ ሄደችው የነበረችው ነርስ ሲስተር ሰላምነሽ ተክለ ሃይማኖት ትባላለች። የዛሬ 23 ዓመት አካባቢ ማለት ነው። ችላ እንደ እናትም እንደ ነርስም እንደ ባለሙያም እንደ እናትም የነበረች፣ አሁን ደግሞ ላለፈው ዓመት እንግዲህ አብሬያት ቆይቻለሁ። በአንድ department head nurse የሆነ አብሬያት አገልግያለሁ፣ ሰርቻለሁ። ሰላም አሁንም ታገለግላለች። አሁንም active nurse ነች፣ ትሰራለች።
ከዛሬ 23 ዓመታት በፊት የ6 ወር ህጻን ሳለች በማዕከሉና አብረውት ለአንድ ዓላማ በቆሙ አጋዥ ተቋማት እገዛ የዛሬ ህልሟን ለመኖር የታደለችው አክሊል ዛሬ በማዕከሉ መሰሎቿን ታግዛለች። በዚህም ለመገኘቷ መነሻዋ ታዲያ ይህ አጋጣሚ ነበር።
አንድ ሁለት ዙር አካባቢ ሄጃለሁ እስራኤል እና ሄጄ እዛ attend ሳደርግ offer አደረጉልኝ። አገኘኋቸው። የዛኔ diagnose ያደረጉኝን እዛ ሀገር ከሄድኩ በኋላ የተቀበሉኝን ሐኪም አገኘኋቸው። Retire አድርገዋል። አሁን ከስራ ገበታቸው ላይ የሉም፣ ግን ያስተምራሉ። Theoretical part ኡን፣ I mean theory part ኡን ያስተምራሉ እና እሳቸውም አገኘኋቸው በአጋጣሚ እና offer አደረጉልኝ። ገብተሽ አሁን የቀዶ ሕክምና ክፍሉን ያለውን ነገር ይዋሉ። በጣም ነው ያለቀስኩትኝ። የዛሬ 23 ዓመት አካባቢ እኔ እዛ table ላይ ነበርኩኝ። አሁን ከ table ኡ ጎን ቆመሽ ማገዝ ማለት፣ በዛ ላይ ደግሞ በጣም environment ኡ welcoming ነው። ገባሽ? ሙሉ circle ነው። አድገሽ ምን ብለሽ ይለያል። ደግሞ ያው ሙያውን ፈልጎት የሚማረው ሰው ይኖራል። ወይም ደግሞ በተለምዶ የሚባል ነገር አለ። ሕክምና ሙያ እንትን ይላል፣ ገንዘብ አለው፣ ምን አለው። ያ አይደለም እውነታው፣ ያ አይደለም። ሁላችንም እናውቀዋለን። በፍቅር የምትሰሪው ስራ ነው።
ያኔ የልብ ሕክምና በኢትዮጵያ በማይሰጥበት በዛን ወቅት ሕክምናውን ወደ ሀገር ውስጥ ለማምጣት ታስቦ የተቋቋመው የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል አብረውት በሚሰሩ አጋዥ ተቋማትና ግለሰቦች እገዛ በሺዎች የሚቆጠሩ ህጻናት በተለያዩ ሀገራት ሕክምናቸውን እንዲያደርጉ አስችሏል።
ዞሮ ዞሮ እነዚህ ታካሚዎች ከሚፈልጉት የ facility አይነት ከሆነ፣ የመድኃኒትና equipment አይነት ከሆነ እዚህ በመምጣታቸው ባለሙያዎች ብቻ ላይፈታ ይችላል። ስለዚህ ወደ ውጭ ሀገር እየሄዱ፣ ለምሳሌ እስካሁን ድረስ ወደ ግብጽ የምንልካቸው ታካሚዎች አሉ፣ ወደ ህንድ የምንልካቸው ታካሚዎች አሉ፣ ወደ እስራኤል የምንልካቸው አሉ፣ ወደ ስፔንም ልከን ያሳከምናቸው ህጻናት አሉ። ልክ እንደዚሁ በየጊዜው የሚመጡልን የተለያዩ partner ኦች አሉ። በጣሊያን ሀገርም ያሉ partner ኦቻችን አሉ ወይም አጋሮች አሉ እና እነዚህ አጋሮቻችን በተለያየ ጊዜ እንደዚህ ከበድ ያለ case ያላቸው ታካሚዎች ሲሆኑ ወደ እነሱ በመላክ ከእነሱ ጋር በመነጋገር ልጆችን ደግሞ refer እያደረግንም እናሳክማለን ማለት ነው።
ያው በመሀል ያው ወረፋም ይኖራል። በጣም ብዙ፣ እኔ ብቻ አይደለሁም፣ ብዙ ህጻናት አሉ። እንዳሁን ደግሞ በደንብ connection ምንም የለም። የሚያግዝ አንድ ድርጅት ነው በዛን ጊዜ የነበረው። ወደ እስራኤል ሀገር ነው ሕክምና ይደረግ የነበረው። So መጠበቅም ነበረብኝ። የተፈጥሮ የልብ ችግር ነው ብዬሻለኝ። So 2 ዓመት ከ6 ወር እያለሁ ነው የተሰራልኝ።
Since its inception, 900 children have gone through the program in Ethiopia, and I think even recently, just a couple of weeks ago, 9 more children
በ Save a Child Heart ፕሮግራም 900 የሚሆኑ ኢትዮጵያዊ ህጻናት እስካሁን ሕክምና ማግኘት ችለዋል። በቅርቡ እንኳን 9 ህጻናት ወደ እስራኤል ሄደው የልብ ቀዶ ሕክምና ተደርጎላቸዋል። ከአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል ጋር ባደረግነው ስምምነት በየዓመቱ 20 የሚሆኑ ህጻናት ወደ እስራኤል ሄደው ሕክምና እንዲያደርጉ ተስማምተናል።
from Ethiopia have flown to Israel. 20 children will be sent every year to Israel from Ethiopia.
ዛሬ በማዕከሉ በሙያው የበቁ በርካታ የሕክምና ባለሙያዎች ይገኙበታል። ይሁንና ማዕከሉ በሚፈለገው ልክ ግን አገልግሎትን መስጠት አልቻለም። በዚህም ምክንያት በሺዎች የሚቆጠሩ ህጻናት ሕክምናን በመጠባበቅ ላይ እንዲቆዩ አስገድዷቸዋል።
በእኛ ማዕከል ወደ 20 ሺህ ያህል ታካሚዎች ክትትል ያደርጋሉ። እነዚህ እንግዲህ የተወሰኑት የተሰራላቸውና ክትትላቸውን እያደረጉ ያሉ ናቸው። የተወሰኑት ደግሞ ገና ሳይሰራላቸው እየጠበቁ ያሉ ናቸው። አንዳንዶቹ ደግሞ ገና ኦፕሬሽን ደረጃ ላይም ባይደርስ በቅርብ ክትትል ያሉ ናቸው ማለት ነው። ከዚህ አንጻር እንግዲህ ከ20 ሺዎች ውስጥ ወደ 8 ሺህ ያህሉ ቀዶ ሕክምና ወይም የልብ ውስጥ የደም ስር ውስጥ የልብ ሕክምና የሚጠብቁ ናቸው ማለት ነው። ስለዚህ ወደ 8,000 ያህል ታካሚዎች ወረፋ በመጠባበቅ ላይ ይገኛሉ። የልብ ሕክምና በባህሪው በጣም ብዙ ግብአቶች የሚፈልግ ነው። ብዙዎቹ ደግሞ አገራችን ውስጥ እንደ ልብ ገበያ ላይ አይገኙም። ይህም የሆነው አንደኛ ብዙ ማዕከላት በተለይ የልብ ቀዶ ሕክምናና በደም ስር ውስጥ የሚሰጥ ሕክምናን የምንሰጥባቸው መሳሪያዎች ብዙ ቦታ ላይ ወይም ብዙ ማዕከላት ያንን service ስለማይሰጡ አቅራቢም እንደ ልብ አይገኝም። የሕክምና ግብአቶች በአጠቃላይ ውድ ናቸው። በጣም ዋጋቸው ከፍ ያለ ነው። እንደ ምሳሌ ብናይ በአማካይ አንድ የልብ ቀዶ ሕክምና ለመስራት ከ300 እስከ 350 ሺህ ብር ይፈጃል። ምንም ሌላ ትርፉን ምኑንም ሳናስብ፣ የኤሌክትሪክ ወጪ፣ የውሃ ወጪ ምናምንን ሳናስብ ለእቃ ግብአት ብቻ የሚወጣው ማለት ነው። ስለዚህ ያ በራሱ አንድ challenge ነው።